ሰላም ሰላም family፣ እንደምን አላችሁ? ዛሬ በጠየቃችሁን ጥያቄ መሰረት የቾኮሌት ዶናት አሰራሩን ይዤላችሁ መጥቻለሁ። እንደዚህ አይነት የቾኮሌት ዶናት አሰራሩን አብረን እናያለን። ቪዲዮን ከመጀመራችሁ በፊት የደወል ምልክቱን በመንካት እና like በማድረግ ቤተሰብ ይሁኑ። ቀጥታ ወደ ስራችን እንገባለን። እሱን ለመስራት የሚያስፈልጉን ግብአቶች ዱቄት ያስፈልጉናል። እዚህ ጋር ጨው፣ እርሾ፣ መሸሻ እና የቀረፋ ዱቄት ያስፈልገናል። እዚህ ደግሞ አንድ እንቁላል፣ ቫኒላ፣ ውሃ አለን፣ ዘይት፣ ወተትና ስኳር ያስፈልገናል። እነዚህን ግብአቶችን ተጠቅመን እንዴት የዶናት እንደምናዘጋጅ፣ በተለምዶ በእኛ ሀገር ደግሞ ቦምቦሊኖ ተብሎ እንደሚጠራው እሱን እንዴት እንደምናዘጋጅ አብረን እናያለን። ቀጥታ ወደ ስራችን እንገባለን። ተከታተሉን። ተነፍቶ የተዘጋጀ የፍርኖ ዱቄታችንን ሚክሰራችን ላይ እንጨምራለን። ከጨመርነው በኋላ ስኳራችንን እዚህ ጋር ጨው አለ፣ እርሾ አለ፣ መሸሻ አለ፣ የቀረፋ ዱቄት አለ፣ cinnamon powder የምንለው እሱ አለ። ሶስቱንም አንድ ላይ እንጨምርበታለን። መጠናቸውን caption ላይ ያስቀምጥላችኋለሁ። እንቁላሉን እንጨምርበታለን። እዛ ወተታችንን፣ ቀጥሎ ዘይታችንን እንጨምርበታለን። መጨረሻ ላይ አንድ ሁለተኛ ወይም ትንሽ ጠብታ ቫኒላ አድርገን፣ ቫኒላ ለመጠቀም ትችላላችሁ። ቀረፋ powder ም ስላለ፣ cinnamon powder ስላለ፣ ውሃ መጨረሻ ውሃው ነው የሚቀረን። ውሃችንን ሊጣችንን ስናቦካ እያየን እንጨምራለን። አንድ አንጨምርበትም ውሃውን። አሁን እናቦካለን ሊጣችንን።
ውሃችንን እያየን ነው የምንጨምረው። ሊጡ እንዳይቀጥንብን ጥንቃቄ እያደረግን ማለት ነው። መቅጠንም የለበትም፣ መወፈርም የለበትም። መካከለኛ አድርገን አሪፍና የሚዳመጥ stretch የሚያደርግ ሊጥ እስኪሆንልን ድረስ እናቦካለን። ሊጣችን የሚፈልገው ደረጃ ላይ ደርሶልናል። አሁን አውጥተን
እዚህ ላይ እንደምታዩት የሚፈልግ ደረጃ ላይ ደርሷል። አሁን አውጥተን እንትናችን ላይ ተብላችን ላይ እንዳምጣዋለን። እሺ፣ ሊጣችንን አቡክተን ካወጣነው በኋላ ከ2 እስከ 3 ደቂቃ ድረስ ትንሽ እናሳርፋለን። ልክ ስንዳምጠው stretch እንዲያደርግልን ልክ ካሳረፍነው በኋላ በሚፈልገው size እንዳምጣለን። በጣም መቅጠንም የለበትም፣ መወፈርም የለበትም። መካከለኛ አድርገን እዚህ ላይ እንደምታዩት ከዳመጥነው በኋላ በዶናት ቅርጽ መውጫ እንቆራርጣለን። እናንተ ሌሎችን ቤታችሁ ውስጥ በቀላሉ ልታገኙ የምትችሉትን የተለያዩ mold ኦችን መጠቀም ትችላላችሁ። Market ላይ ደግሞ ገበያ ላይ ታገኙታላችሁ። የዶናት ቅርጽ መውጫ በትንሹ size ም አለ፣ mini donut የምንለው በትልቁ size ም አለ። በፈለጋችሁት መንገድ መጠቀም ትችላላችሁ። በምንፈልገው size እኔ የተጠቀምኩት የተለያዩ ኬኮች ላይ የምንጠቀመው እንደ topper አይነት የምንጠቀመው nozzle ነው የተጠቀምኩት። እናንተ normal ከዚህ ጋር የሚቀራረቡ material ኦችን መጠቀም ትችላላችሁ። በእንደዚህ አይነት በቀላሉ የቤታችን ውስጥ የዶናት ማዘጋጀት እንችላለን። በተለይ በተለይ ጠዋት ላይ ለልጆቻችሁ በቀላሉ ማዘጋጀት ትችላላችሁ። አሰራሩ አይከብድም፣ በጣም ቀላል ነው። ቅርጹን አውጥተን ያዘጋጀነው ዶናታችንን ይሄን ይመስላል። አሁን ትንሽ እስኪኮፍስልን ድረስ ሞቅ ያለ ቦታ steam መጠቀም ትችላላችሁ። ከ steam ኡ በተሻለ ግን steam ካላችሁ፣ steam ከሌላችሁ ግን ሞቅ ያለ ቦታ ላይ ቶሎ እንዲኮፍስላችሁ ሸፍናችሁ ማቆየት ትችላላችሁ። ኮፍ ያለ ቦታ ባታደርጉ መኮፈሱ ይኮፍሳል፣ ግን time ኡን ለመቆጠብ ሞቅ ያለ ቦታ ቢሆን ይመረጣል። አሁን ለተወሰነ ደቂቃ እናቆየዋለን። እንደዚህ በምታዩት normal ላስቲክን መጠቀም ትችላላችሁ። ካላችሁ ግን እንደዚህ አይነት ላስቲክ foil ኦችን በመጠቀም ከላይ በደንብ ሸፍነን ከሸፈነው በኋላ ሞቅ ያለ ቦታ ላይ ለተወሰነ ደቂቃ እናቆየዋለን። ዶናታችን ኮፍሶልናል። የምንፈልገው ደረጃ ላይ ከደረሰልን በኋላ በጋለ ዘይታችን እንጠብሳለን። እንደዚህ አይነት color እናወጣዋለን። እዚህ ላይ በምታዩት brown መሆን አለበት። በጣም ማጥቆር የለብንም። ከጠቆረ ያው ለውበት ለእይታ በጣም አያምርም። ስናበስል ደግሞ አንዴ እንጨምርበታለን። ከስር ሲበስልን ገልብጠን አሁንም ከላይ ሲበስል ማውጣት ነው እንጂ እዛው ከገለባበጥነው ዘይት የመያዝ advantage ኡ ከፍ ያለ ነው። እሱ ዘይት እንዳይዝብን በሁለቱም በኩል እኩል እንዲበስልልን የመጀመሪያው የጀመርንበት side ኡ ሲበስልልን ገልብጠን ሲበስልልን አንዴ እናወጣለን። እሺ፣ finally ጠብሰን ያዘጋጀነው ያልተነከረ ዶናት ወይ አዘጋጅ ከጨረስን በኋላ topping ላይ ደግሞ ቾኮሌቱን እንጠቀማለን። ቾኮሌቱን white ኡን መጠቀም ትችላላችሁ። የፈለጋችሁ pink፣ የፈለጋችሁትን color topping ኡ ላይ መጠቀም ትችላላችሁ። እኔ ለጊዜው final ኡ ላይ ቾኮሌት ganache ኡን እንጠቀማለሁ። በእነዚህ አይነት መንገድ እነክረዋለን። በእነዚህ አይነት መንገድ ቾኮሌታችንን ነክረን ካዘጋጀነው በኋላ የተለያዩ በራሱ በነጭ ቾኮሌት decor ማውጣት እንችላለን። ስንፈልግ ከረሜላ፣ የተለያዩ ከረሜላዎችን ከላይ መጠቀም እንችላለን። በእነዚህ አይነት በቀላሉ በቤታችን ውስጥ በተለይ በተለይ ጠዋት ላይ ልጆች አካባቢ አድርጋችሁ ወይ ደግሞ breakfast ላይ ለመጠቀም ተመራጭ ነው እና ከዚህ በኋላ ዶናት መግዛት ቀረ ማለት ነው። Finally result ኣችን ይሄን ይመስላል። እንደዚህ አይነት ዶናቶችን በቀላሉ ቤታችሁ ውስጥ ማዘጋጀት ትችላላችሁ። ለራሳችን ለተለያዩ ፕሮግራም በተለይ ለልጆች ተመራጭ ምግብ ነው። እንደዚህ አይነት በቀላሉ ቤታችሁ ውስጥ አዘጋጅታችሁ መጠቀም ትችላላችሁ። እንደዚህ አይነት አስተማሪ ቪዲዮ እንዲደርሳችሁ የደውል ምልክቱን በመንካትና page ኡን like በማድረግ ቤተሰብ ይሁኑ። ስለተከታተላችሁኝ አመሰግናለሁ። እስክንገናኝ ድረስ መልካም ሳምንት። አመሰግናለሁ።